ዮሴፍ ተወልደ ያው እህታችን ሰሚራን አግኝተናታል። ባለፈው የባያት ቪዲዮ ላይ ስጣት ባልከኝ መሰረት 5,000 ብሩን ይዤ መጥቻለሁ። ሰሚራ አጠገቤ ትገኛለች፣ ወንድሞቿም አሉ ከበስተጀርባ።
አባቱን እኔ አባቷ
ኑ አባቱ ኑ የሰሚራም አባት ይኸው ከኛ ጋር ነው ያሉት። ይኸው 5,000 ብር ይዘን መጥተናል ለሰሚራ ማለት ነው። እህታችን ሰሚራ ትቀበለናለች። ይኸው አባቷም አሉ። ዱዓ ጉዲ ጋሽ ዱዓ ጉዲ።
አብሽር አብሽር።
እሺ።
መስጊድ ነው ዱዓ ማድረግ በደንብ።
እሺ።
አንተ እንደምትሰማ አሳልፍልሃለሁ።
እሺ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ الحمد لله رب العالمين። ለምትሰጡኝ ሀሳብ አስተያየት ከልብ አመሰግናለሁ። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቦች እንድትሆኑ በአክብሮት ተጋብዛለሁ። ሀሳብ አስተያየት ካላችሁ comment ላይ እንድታስቀምጡልኝ comment ኣችሁን አይቼ መልሳለሁ። እነሆ ዛሬ የብስራት ዜና ይዤላችሁ መጣሁኝ። እንኳን ደስ ያላችሁ፣ የምስራች ምስር ቤ በሉ። እንግዲህ ከቀናቶች በፊት እንደምናውቀው እህታችን ሰሚራ በሁለት አረመኔና ጨካኝ ፖሊሶች ከልጇ ጋር ድብደባ አድርሰውባት አንዱ በካልቾ አንዱ በጥፊ እያለ ሲዘረጥጧት መሬት ላይ ብዙዎቻችን አይተን ብዙ social media ላይ መነጋገሪያ የነበረ ቪዲዮ ነበረ። ያንንም ተመልክቶ እስከ መንግስት አካላት ድረስ ቪዲዮ ደርሶ መልስ እንዲሰጡ፣ መልስም ከመስጠት ደግሞ አስቸኳይ 24 ሰዓት ባልሞላ ጊዜ ውስጥ መልስ ሰጥተው እነዛ ደብደባ ያደረሱባት ፖሊሶች በቁጥጥር ስር ውለው እሷንም አይዞሽ በርቺ፣ ጠንክሪ፣ ከጎንሽ ነን፣ በሚያስፈልግሽ ነገር ብለው ሞራል ሰጥተዋት ነበረ። ቤትም እንደሚሰጧት ቃል ገብተውላት ነበረ። ስራም እንደሚያስይዟት ቃል ተገብቶላት ነበረ፣ ከአንድም ሁለት ቦታ ማለት ነው። በሚገርም ሁኔታ እች እህታችን ነገሮቿ፣ ችግሮቿ ሁሉ ተቀርፎ ዛሬ ላይ ወላሂ ነው የምላችሁ በጣም ደስ በሚልና በጣም በሚያምር በጣም ልብን በሚያርስ ሁኔታ ነው ያለችው ማለት ነው። ስራ ጀምራለች። ስራዋን እየሰራች ነው። ልጇን እያሳደገች ነው። እንደዚሁም ደግሞ ከወላጅ ከእናት አባቷ ጋር ተገናኝታለች፣ ከወንድሞቿ ጋር ተገናኝታለች። በጣም ደስ በሚል ሁኔታ ውስጥ ነው ያላችሁ ማለት ነው። መቼም ይህንን ነገር ስነግራችሁ ምናልባት የቃላት ስህተት ሊኖር ይችላል። ምክንያቱም በጣም ደስ ስላለኝ ደስታዬን ለእናንተ ላጋራችሁ ብዬ ነው። በሰዓቱ ያንን ቪዲዮ ወደ social media ሲለቀቅ ብዙዎቻችን አይተን ብዙዎቻችን አዝነን አልቅሰናል። የራሳችን እናት እንደሆነች አይተን ቆጥረናት ብዙዎቻችን ስሜታችን በጣም ተጎድቶ ነበረ ማለት ነው። እንደምናውቀው እንግዲህ በዛሬው ዕለት አሁን ከደቂቃዎች በፊት ለእህታችን ሰሚራ ምን የመሰለ ቤት ቁልፍ ተረክባለች። እንኳን ደስ አላችሁ፣ እንኳን ደስ አለን ወላሂ ሁላችንም ማለት ነው። እና ባለፈው የአዲስ አበባ ከንቲቤ አዳነች አቤቤ፣ ወይዘሮ አዳነች አቤቤ ቃል ገብታላት ነበረ ቤት እንደምትሰጣትና ሕክምና አስፈላጊውን ነገር እንደሚደረግላት እንደዚሁም ደግሞ እዛ ላፍቶ ክፍለ ከተማ ውስጥ ስራ እንደሚሰጣት ላፍቶ፣ ወይኔ ከብት ዛሬ ቃላቱን ላጠፍቶብኛል። በጣም ይቅርታ ጠይቃችኋለሁ። እና ላፍቶ ክፍለ ከተማ ውስጥ እዛው ክፍለ ከተማ ውስጥ የምግብ ምገባ ስራ አለ። እዛው የምግብ ስራ ላይ እንድትሰማራ እድሉን እናመቻችላታለን ብላ ወይዘሮ አዳነች አቤቤ ቃል ገብታ ነበር። እነሆ ቃሏን ተግብራ ስራ ሲዘዋታል፣ ቤት ተሰጥቷታል። ወላጅ አባቷ ወንድሞቿ መጥተው ይሄው በዚህ በፎቶ በምታዩት መልኩ ፏ ብትን እያሉ ነው። እኔ እንጃ ከችግር በኋላ እኮ ምቾት አለ። ወላሂ ነው የምላችሁ። ያለቀሰም ይስቃል፣ የሳቀውም ያለቅሳል፣ ያጣውም ያገኛል፣ ያገኘውም ደግሞ በተራው ያጣል ማለት ነው። ህይወት ፈተና ናት። ህይወት በነገሮች የተሞላች ናት እና አንዴ ደስታ አንዴ ሀዘን ነበረ። እህታችን ሰሚራ የዛን ያልቅሳ ተከፍታ ከልጇ ጋር በልጇ ፊት ለፊት ድብደባ ደርሶባት አይደለም እሷ ብዙዎቻችን የማናቃት ሰዎች ከዓለም ጫፍ ጀምሮ ብዙዎቹን ያስቆጣ ቪዲዮ ነበርና የብዙዎቻችን ጥረት የብዙዎቻችን ጩኸት ይኸው ዛሬ ግብ መጥቶ አላማውን አሳክተዋል። ቤት ተሰጥቷታል ማለት ነው። እንደምናውቀው እህታችን ሰሚራ ቤት የላትም። ከሀረር የዛሬ 2 ዓመት አካባቢ ችግር ስለነበረ እዛ አካባቢ ረብሻ ስለነበረ ተፈናቅላ ወደ አዲስ አበባ መጥታ በጎዳና ህይወት ላይ ነበረ ልጇን የምታሳድገው። የምትበላው፣ የምትጠጣው፣ የምታድርበት ቤት ሁላ አልነበራትም እና የዛኔ ፖሊሶቹ ድብደባ እንዳደረሱባት የተናገረችው ነገር ምንድን ነው? ሰርቄ ወይም ሌላ ነገር አድርጌ ሳይሆን ልጄን ይዤ ስለለመንኩ ነው። ለምን ለመንሽ በሚል ሁኔታ ነው እንደዛ ሲያደርጓት የነበረው። አንዳንዴ ነገሮች ለምክንያት ናቸው። ፖሊሶች ላይም መፍረድ የለብንም። Please እባካችሁ።
ይህንን ቪዲዮ የምታዳምጡ ፖሊሶቹን እንዳትረግሟቸው ልላችሁ ፈልጋለሁ። ምክንያቱም የሆነ ሰበብ አለው። ገባችሁ? ፖሊሶች ባይደበድቧት ኑሮ፣ ያ ድርጊት ባይከሰት ኑሮ ሰሚራ ዛሬ እዚህ ላይ ባልደረሰች ነበር። የዚህም እድል ተጠቃሚ ባልሆነች ነበረ። ያ ድርጊት በመከሰቱ ነው የመንግስት አካላትን ድርጊቱን አይቶት በጣም አስቆጥቷቸው ዛሬ እዚህ ላይ ደርሳለች እህታችን ሰሚራ። ደስ አይልም? Wow፣ በጣም ደስ የሚል ነገር ነው እና ሰሙቲ ዛሬ እየሳቀች ነው። ኢንሻአላ በቀጣይ እሷን ይዤላችሁ እመጣለሁ ካገኘኋት፣ እስቲ ምን እንደተሰማት የሚለውን ነገር ሰሚራን ቀጥታ ፈልጌ አመጣታለሁ ከአሁን በኋላ የተሰማትን ነገር እንድትነግረን ማለት ነው። እና በዛ ሰዓት ያለቀሳችሁ፣ የተከፋችሁ፣ ልክ እንደ እናታችሁ አይታችሁ ስሜቱ በጣም ተሰምቷችሁ ስታለቅሱ የነበራችሁ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ደስ ብሎኛል። እኔ በግሌ ከኖ ለእኔ እንደተሰጠኝ፣ እኔ እንዳገኘሁት አድርጌን የተሰማኝ ማለት ነው። እና እንቧ ታብሶ ሀዘኗ ወደ ደስታ ተቀይሮ ሳቋ ተመልሶ ሳያት በጣም ደስ አለኝ። ከአባቷ ጋር ከወንድሞቿ ጋር ተገናኝታ ዛሬው አሁን ከደቂቃዎች በፊት ቤቷን ተረክባ ቤቷ ውስጥ ገብታ ፏ ብትን እያለች ድፎ እየተቆረሰ ቡና እየተፈላ ነው ማለት ነው። ደስ አይልም? ኧረ ብስሚላ። በዛሬው በጁማ ቀን በቃ መልካም ዜና ሰምቼ ለእናንተ ስነግራችሁ በጣም ደስ እያለኝ ነው ማለት ነው። እና እንዴት አያችሁት? እንዴት አያችሁት? እንዴት አያችሁት? ደስ አይልም? በቃ ከደስታ የተነሳ ማውራ ሁሉ ስለጠፋኝ ነው። አንዳንድ የቃላት ስህተቶች ወይም ደግሞ የቃላት ግድፈት ካለ በጣም ይቅርታ ጠይቃችኋለሁ። አንዳንዴ ደስተኛ ስትሆኑ ወይም በጣም ደስታ ሲሰማችሁ የምትናገሩትን አሊያም ደግሞ የምታደርጉትን አታውቁም እና ምናልባት የቃላት ስህተት ካለ ከወዲሁ ይቅርታ ጠይቃችኋለሁ ማለት ነው። እና ሰሙዬ እንኳን ደስ ያለሽ፣ ደስ ብሎናል። ሀዘንሽ ተቀይሮ ወደ ደስታ በመቀየሩ እንባሽ መታበሱን ስናይ እጅግኑ ደስ ብሎናል። ኢንሻአላህ ከዚህ በላይ ተደስተሽ ከዚህ በላይ ደግሞ ደስተኛ ሆነሽ ስቀሽ ተጫውተሽ እንደምናይሽ ተስፋ እናደርጋለን። የተከሰተው ነገር በሰዓቱ ብናዝንም አሁን ላይ በተደረገልሽ ነገር ግን ደስተኞች ሆነናል። ከዚህ በላይ የሚያስደስት ነገር አለ? እና አንዳንዴ ነገራቶች የሚከሰቱት በምክንያት ነው። ፖሊሶች ያንን ድርጊት ባይከሰቱት፣ ባይፈጠር ኑሮ ዛሬ ላይ ሰሚራ እህታችን እዚህ ደረጃ ባልደረሰች ነበረ። ውድ የቻናሌ ተከታዮች እና በጣም ደስ ብሎኛል እላችኋለሁ። ለዛሬ የነበረን ቆይታ ይህንን ይመስላል። ስላዳመጣችሁኝ ከልብ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቦቼ እንድትሆኑ በአክብሮት ተጋብዛችኋለሁ። ሀሳብ አስተያየት ደግሞ ካላችሁ comment ላይ አስቀምጡልኝ። ኢንሻአላህ መልሳለሁ። Bye bye።
ሰላም ሰላም፣ ዮሴፍ ተወልደ። ያው እህታችን ሰሚራን አግኝተናታል። ባለፈው የባያት ቪዲዮ ላይ ስጣት ባልከኝ መሰረት 5,000 ብሩን ይዤ መጥቻለሁ። ሰሚራ አጠገቤ ትገኛለች። ወንድሞቿም አሉ ከበስተጀርባ።
አባቱም እኔ አባቷ
ኑ አባት ኑ ወጣ። የሰሚራም አባት ይኸው ከኛ ጋር ነው ያሉት። ይኸው 5,000 ብር ይዘን መጥተናል ለሰሚራ ማለት ነው። እህታችን ሰሚራ ትቀበለናለች። ይኸው አባቷም አሉ። ዱዓ ጉዲ ጋሽ ዱዓ ጉዲ።
አብሽር አብሽር።
እሺ።
መስጊድ ነው ዱዓ ማድረግ በደንብ።
እሺ።
አንተ እንደምትሰማ አሳልፍልሃለሁ።
እሺ።